የት ነበርሽ ንጉሴ አንድ ዲስኩር ታቀርብልናለች። እባካችሁ በጭብጨባ ወደ መድረክ ተቀበሉልን።
በሚዘወተርበት፣ በሚመሰገንበት እና በሚሞገስበት ማህበረሰብ ውስጥ ስላደግን ነው። ግን ደግሞ ያን ማህበረሰብ ብዙ፣ ስለዚህ ሴትን ልጅ መጠበቅ በጣም ትልቅ ኩራት ተደርጎ ይወሰድ ነበር። ሌላው እንግዲህ ጥቃት ብለን ከምናያቸው ነገሮች መካከል አንደኛው እና የተለመደው መድፈር ነው። ብዙዎቻችን የምንደነግጠው መድፈር ሲባል ነው። ለነገሩ አሁን መድፈር ተለምዷል፣ ደፋሪ በደንብ በዝቷል። እና በተለይ ስለ አስገድዶ መድፈር ስናወራ እንስሳት አስገድደው አይደፍሩም። በተለይ በተለይ እድሜዋ ለወሲብ ያልደረሰችን ቡችላ የደፈረ ቡቺ እስካሁን ታይቶ አይታወቅም። አያሳዝንም? እኔ መቼም ከእንስሳት ጋር ያለኝን ቁርኝት ሰሞኑን ፌስቡክ ላይ ያላችሁ አማረኝ የሚለውን ግጥም ያያችሁ ሰዎች ታውቁታላችሁ። እና ቶሎ ቶሎ መቀያየር ቢቻል እንስሶች በጣም ብዙ እንወዳቸዋለን። እንስሳ ለእድሜዋ ያልደረሰችዋን አይደፍርም። ቅድም ያያችሁት choreography የብዙ እህቶቻችን የብዙ ልጆቻችን ታሪክ ሆኖ ያለፈው እኛ ከእንስሳ ስላነስን ነው። ስለዚህ በቀጣዩ ስንት ጊዜ ነው ምርጫ የቀረው? እንስሳት ቢወዳደሩ ድምፅ ለመስጠት የምንዘጋጅ አንዳንድ ሰዎች ሳንኖር አንቀርም። ሌላው ጥቃት በሚፈጸምበት ወቅት ጊዜ የህግ እና ወዘተረፈ እንትኖች ይመጣሉ። ነገር ግን ትልቁ ተቃዋሚ ወይም ትልቁ ፍርድ ቤት ማህበረሰብ ነው መሆን ያለበት ብዬ አስባለሁ። ብዙዎቻችን ገዳይ ገዳይ ያልሽው አባትሽ አይገድል አርሶ ያብላሽ እንጂ ሆድሽ እንዳይጎድል፣ ሌሎችም በጣም በርካታ ግጥሞች ላይ ከጭፈራቸው በስተጀርባ የእኛን ማንነት የእኛን ምንነት ይገልጻል ወይ የሚለውን አናስተውልም። ስለዚህ በተለይ ሴት ልጅ ስትደፈር ምክንያቶች እንደረድራለን። አሳስታው ነው፣ እንዲህ ለብሳ ነው፣ እንዲህ ብሎ ነው። ከቻላችሁ I don't know ካለቀ አላውቅም፣ ሴታዊት የሚባሉ ቡድኖች ያዘጋጁት ምን ልልበስ የሚል በጣም የሚገርም ኤግዚቢሽን ከ miniskirt እስከ ሂጃብ ለብሰን ተጠምጥመን ተደፍረው ያሉ ሴቶችን እናያለን። እና አለባበስ እንዳልሆነ በጣም ያሳየናል ማለት ነው። ሌላው እንግዲህ ስለ ጥቃት ስለ መደፈር ስናነሳ አሁንም መሰረታዊ ነገር በኢትዮጵያ ሕግ ውስጥ በጋብቻ ውስጥ ያለ መደፈር ወይም marital rape እንደ ወንጀል አይቆጠርም። ሕጉ እንደ ወንጀል አይጽፈውም። ሌላው መደፈር እንግዲህ በጣም ዘግናኝ ስለሆነ ብዙም ውጤቶች ስላስከተለ ብዙ ነገሮች ተብለዋል። ግን የቤት ውስጥ ጥቃቶች ብዙ ተጎልቶ አይታዩም። የቤት ውስጥ ጥቃቶች ማለት ለምሳሌ ዳቦ ጋጋሪ ማናት? እኛ ቤት ጋሽ አበበ ነው፣ እትዬ አበበች ናቸው። ቆራሹ ማን ነው? ጋሽ አበበ። እሳቸው ካልመጡ እንዴት ይቆረሳል? ምን ነካችሁ? ዶሮ አራጁ ማን ነው? ጋሽ አበበ። እሳቸው ካልመጡ ዶሮ ወጥ ይነካል? እንደውም አንድ ወዳጄ ዛሬ ምን አለኝ ሲነግረኝ ይህን 16 ቀን ዘመቻ ለማክበር field ወጣን አለ እና ስጋ ብላ ሲባል አይ እኔ እንኳ አልበላም አርጄ ነው የመጣሁት። እንዴ ይህን ያክል ቀን ቆይተን ቤት እስክንመለስ ድረስ ይቆያል እንዴ ስጋው? አይ deep freezer ውስጥ ተደርጎ ነው እኮ አይበሉትም። እኔ ካልመጣሁ ማን ይነካል? ለአንዳንድ ጊዜ የወርክሾፕ አንበሶቻችንን በጓዳ ፍተሻ ልንሰልላቸው ይገባል። ይህን ስል በጣም ብዙ ስለ ሴቶች መብት የምንናገር ሰዎች የቤት ውስጥ መብታችንን እንዴት ነው deep freezer ውስጥ ነው የምናስቀምጠው ወይስ አብረን ገበታ ላይ እንቋደሰዋለን? የሴቶችን አጀንዳ ለማስፈጸም ቃል ገብተን በወር ደመወዝ የሚከፈለን በመዋቅር ደረጃ ያለን ሰዎች የቱ ጋ ነን የሚለውን ማየት ፈልጋለሁ። ስለ መድፈር ካነሳን አይቀር አንድ ነገር ላጫውታችሁና እንትን ልበል። እንኳን ሴት አለኝ አንድ ወዳጄ ብዙ ስራ ተደፍረዋል አለ። ምን ማለት ነው ስለው ለምሳሌ ጋዜጠኝነት በጣም ተደፍረዋል። ምክንያቱም አንድ ሰው ማይክራፎን ከያዘ እና ጥቂት አድማጮች ካሉት ጋዜጠኛ ነው ማለት ነው አለኝ። እና ጋዜጠኝነትን ስንመለከት ይሄ የሴቶች ጥቃት ሊቆም የሚችለው በመገናኛ ብዙሃን ድርሻ ነው። የመገናኛ ብዙሃን ሚና በጣም በጣም ትልቅ ነው። ይህን ስላችሁ ጋዜጠኛው ራሱ የተቀየረ አመለካከት፣ የተቀየረ አኗኗር ይዞ ወደ ህዝቡ ዘንድ ሊመጣ ይገባል። አሁን የምንሰማቸው እንትኖች እያንዳንዱ ሰው ያው መሆን የሚያምረው ብዙ ነገር አለ። ክሊኒክ ይከፍታሉ። ዶክተር መሆን ካቃታቸው የፍቅር ክሊኒክ መክፈት ይቻላል። ዘፋኝ መሆን ካቃታቸው talent show ላይ መወዳደር ይቻላል፣ ይቻላል፣ ይቻላል ተብሏል። ስለዚህ ጥቃትንም ማስቆም ይቻላል። ጥቃት የኢትዮጵያዊነት መገለጫ እንዳልሆነ ሸዋ በሚስቱና በርስቱ ቀልድ አያውቅም። ሴትን የጠበቀ ጀርባውን ያረቀ አይወድቅም እና ሌሎችም በጣም ጥሩ ጥሩ የሚባሉ አባባሎች አሉ። ነገር ግን ምን ስላላደረግን ነው ጥቃትን ማስቆም ያልቻልነው? ምን ስላላደረግን ነው የኢትዮጵያ አየር መንገዷን አበራሽን አይኗ ሲጠፋ ወደ ስደት የላክናት? ምን ስላላደረግን ነው ኦሎምፒያ አደባባይ ከጠዋቱ 3 ሰዓት ላይ የተገደለችውን ፍሬ ህይወትን ቀኗ እንኳ ሳይታሰብ ስሟ እንዲረሳ ያደረግናት? ለባሏ ዋስትና የለመን ነው፣ ዋስ ይሰጠው ብለን የለመንነው ምን ብንሰራ ነው? አንጀትን እንዲህ የሚያደነድን ጠጅቱ ካንኮበር ጠላፊዎች ገደል ከተው ሙሉ በሙሉ paralyzed ሲያደርጓት፣ አይ እሷ እኮ መጀመሪያ እሺ ብላው ነበር እያልን እንድናወራ ያደነዘዘን አምቡላ ምንድን ነው? ያንን ነው ፈትሸን ቆፍረን ማውጣት የሚጠበቅብን። በጣም የሚያሳዝነውና ወደ መጨረሻ ላይ ላካፍላችሁ የምፈልገው በአሁን ሰዓት የሴት ልጅ ጥቃት በጦር መሳሪያነት ሰዎች እዚህ ኢትዮጵያ ውስጥ እየተጠቀሙበት ነው። ሩቅ መሄድ አያስፈልግም። ቡራዬ ውስጥ በቅርብ የተከሰተውን ግርግር ካያችሁ ወንዶቹ ሲናገሩ የነበሩት ምንድን ነው? እኔን ቁጭ አድርገውኝ ፊት ለፊቴ ሚስቴን ደፈሯት የሚል ሰምታችኋል? አልሰማችሁ? ሰምታችኋል? ሰምተናል። ይሄንን ለመድ ነው፣ ጆሯችን ለመደው። ልክ ይህ የኢትዮጵያ ዜና አገልግሎት ነው እንደሚለው የዕለታዊ ዜና ጆሯችን ለመደው። ምናልባት በመልካምነት ማንሳትና መደምደም የምፈልገው የደሴን ማህበረሰብ ነው። በቅርቡ እናቷ ጥቃት ስለፈጸመችባት ሕፃን የሰማችሁ ይመስለኛል አይደል? ያቺ ሕፃን እንጀራ አባቷ ደፍሯታል ሲባል ማነው ሆ ብሎ የወጣው? ህዝቡ። አዲስ አበባ ውስጥ የ16 ዓመቷ ኑሐሚን ከቀኑ 10 ሰዓት ላይ በጩቤ ተወግታ ስትገደል ስንቶቻችሁ እምቢ ብላችሁ ወጥታችኋል? የእኛ ኢንተርኔትና ፌስቡክ እህትህን ካላዳነ፣ ሚስትህን ካልጠበቀ፣ እናትህን ካላከበረ የተማርን እየመሰለን የተማረርን ሰዎች ሆነናል ማለት ነው። እንደ አዲስ አበቤ የኑሐሚን ሞት ማቅ ሊያስለብሰን ይገባ ነበር። ደሴዎች ግን ስለበለጡን የእኛ ማህበረሰብ መገለጫ ይሄ አይደለም ብለው እምቢ አሉ። እናንተ እምቢ ካላችሁ አጥቂዎች ተገቢ ፍትህ ያገኛሉ። እናንተ እምቢ ካላችሁ የእኔ ሶስት ሴት ልጆች በነፃነት ወጥተው ይገባሉ። እናንተ እምቢ ካላችሁ በጥቃት ምክንያት ዓይኗ የጠፋው አበራሽ ተስፋዋ ይበራል። በነገራችን ላይ እንዲህ አይነት ጥቃቶች ሊለመዱ አይገባም። አሲድ ለምሳሌ መጀመሪያ የካሚላ ጊዜ አዲስ ነበር አይደል? ከዛ በኋላ በጣም ብዙ ሴቶች ስማቸውን ሁሉ አናውቀውም። ምክንያቱም ተለመደ፣ ለመድ ነው። ስለዚህ ጥቃትን የማይለምድ፣ ጥቃትን የሚቃወም ማህበረሰብ ነው መፍጠር ያለባችሁ። ዛሬ አንድ ዜና እየሰማሁ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የደቡብ ሱዳኖቹ ሰዎች ወታደሮች በሴቶች ላይ ጥቃት ፈጽመዋልና ይቅረቡ ለፍርድ አሉ ተባለ። ደቡብ ሱዳን በእንግሊዝኛ እኛ በአማርኛ ስላወራን ካልሆነ በስተቀር ቀድሞ እኮ የሶማሌን እስር ቤት ያየ ሰው ቀድሞ ማን መቅረብ እንዳለበት እርግጠኛ ነኝ ይጠይቃል ብዬ አስባለሁ። ማረሚያ ቤት በባህሪው ማረፊያ ጥላ ነው የሚባለው። በህግ ጥላ ስር ያሉ ሰዎች ነው የሚባለው። የምንሰማው ታሪክ ግን የህግ ጥላ ሀሩር ፀሐይ ወጥቶበት የህግ ጠራራ ውስጥ ብዙ ሴቶቻችን በተለይ በማረሚያ ቤት እንደቆዩና ጠራራው ማዲያት፣ የውስጥ ማዲያት ህይወታቸው ውስጥ እንደፈጠረ ነው የምንሰማው። ስለዚህ እኔ protection አገኛለሁ፣ የተሻለ ጥበቃ አገኛለሁ ብላ በገባችበት ቦታ ላይ ሌላ ጥቃት ሲፈጸምባት ማየት እንደ ኢትዮጵያዊነት ልንቀበለው የማይገባ፣ ሌላ ምንም አውሮፓዊ መሆን፣ ኢንተርኔት፣ ፌስቡክ፣ masters degree ምናምን አያስፈልግም። ድግር ይዞ ይሄን ማሰብ ይቻላል። ዲግሪ ይዞ ነው ማሰብ ያልተቻለው። ድግር ይዞ ይሄን የሚያስብ ገበሬ ስላለ፣ ስለዚህ ይሄንን ለመፍጠር ሩቅ መሄድ አይጠበቅብንም። ሌላ ዘፈን መዝፈን አይጠበቅብንም። እያንዳንዳችን የሴቶችን ወሬ ከሴቶች ምላስ እናውጣው። ሴቶች ስለ ራሳቸው መናገር አለባቸው፣ መብታቸው ማስከበር አለባቸው። ይናገሩ፣ እንናገራለን። ዝም በሉ ብትሉ አሁን 50% ነን፣ ችግር የለም። ግን ቁም ነገሩ አንተ ወንድሜ እህቴን ከጥቃት ጠብቃለሁ በልና ለእህትህ ዘብ ቁም፣ ሩቅ አትሂድ። አንተ ባሏ ለሚስትህ ጥበቃ ቁምላት። አንተ አባቷ ለምትወዳት ብርቅ ሴት ልጅህ ጥበቃ ቁምላት። እነዚህ ሁሉ ተሰባስበው ከነ ጀነራል እንትና ከነ ብርጋዴር እንትና የበለጠ ዘብ ይሆናሉ። ያን ጊዜ ሴት ልጅ መጠቃት ስታቆም አገርህ አትጠቃም። አገር ሴት ናትና። አመሰግናለሁ።